አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በጣሊያን ሀገር አዚናራ እስር ቤት በግዞት ሳሉ በ1929 ዓ ም ብዕራቸውን አነሱ። የመጀመሪያ መጽሐፋቸውንም እጹብ ድንቅ ብለው አወጡት። መጽሐፉ ለልጆች የተዘጋጁ ምሳሌያዊ ትምህርቶች አካቷል። ያ ብዕር አያሌ መጽሐፍትና የምርምር ሥራዎች ሲያበረክት ኖሮ የነጠፈውም በ1971 ዓ ም ታላቁ ቤተ መንግሥት ግቢ ከሚገኘው እስር ቤት ውስጥ ነበር። ታላቁ ብዕረኛና ምሁር ኢትዮጵያ ካፈራቻቸው የመጀመሪያዎቹ ምሁራን አንዱ ነበሩ። የ26 ዓመት ወጣት ሳሉ ስመጥር ከሆነ አንድ የፈረንሳይ መካነ አእምሮ በግብርና ሳይንስ በዲግሪ ተመረቁ። ወዲያውኑ ወደ አገራቸው እንደተመለሱ ሙያቸውን ለወገናቸው ለማካፈል ይጥሩ ጀመር። በዚሁ መሠረት መሰል ባለሙያዎችን ይዘው የአምቦን እርሻ ትምህርት ቤት አቋቋሙ። ከተማውንም በዘመናዊ መልክ አስፋፉ። በፋሺስት ወረራ ጊዜ በ1929 ዓ ም ከአባታቸው ጋር በግዞት ወደ ጣሊያን አገር ተወሰዱ። በግዞት ሳሉም በኩር የድርሰት ስራቸውን ጀምረው አዲስ አበባ እንዲታተም አደረጉ። በ1930 ዓ ም ጣሊያኖች ከግዞት መልሰው የኢትዮጵያን ቤተ መንግሥት መዛግብት በወጉ እንዲያደራጁ አዘዟቸው። የእርሻ ባለሙያ ስለሆንኩ በግብርና ብሰማራ አርሼ ብበላ ይሻለኛል ብለው ቢያንገራግሩ አይቻልም፣ የታዘዝከውን ፈጽም ተባሉና ስራውን ተረከቡ። በዚህ አጋጣሚ አያሌ የታሪክ መዛግብትና የጽሑፍ ቅርሶች በእጃቸው ገቡ። ጣሊያኖች በጊዜው ጠቃሚ የታሪክ መዛግብትን በዘዴ መዘብሩና ያጠፉ ነበር። ይህን የተረዱት እርሳቸው የታሪክ መዛግብቱን በመሸሸግና በሌላም ዘዴ ይከላከሉ ጀመር። ይህን ከማድረግ ጋር የኢትዮጵያን አስተዳደርና የቤተ መንግሥት ስርዓት የሚገልጡ መዛግብትን በተለይም ከአጤ ምኒልክ እስከ ቀዳማዊ ኃይለሥላሴ ያሉትን እየለዩ በወጉ ማቀናበሩን ተያያዙት። ከመዛግብቱ ለታሪክ ጠቃሚዎቹን አቀናብረው ለንባብና ለመዘክርነት የሚሆን አንድ መጽሐፍ ለማዘጋጀትም ይጥሩ ጀመር። ይህን በጠላት ዘመን በሚስጥር የጀመሩትን ሥራ አገሪቱ ነፃ ሆና ሰላማዊ አስተዳደር ከሰፈነባት በኋላ ዝክረ ነገር በሚል ርዕስ ያዘጋጁትን የመጽሐፍ ረቂቅ አጠናቀቁ። ለንጉሱም አሳዩአቸው። ይህን ያደረጉት መጽሐፉ የኢትዮጵያ ታሪክ መዘክር ነውና መንግሥት ያሳትመዋል በሚል እምነት ነበር። እንዳሰቡት ግን አልሆነም። እንደውም የመጽሐፉ ረቂቅ ንጉሠ ነገሥቱን ጥቂት ቅር አሰኛቸው። ደህና ነው፣ የእኛንም ያዘለቀቅ ነካ ነካ አድርገዋል ብለው ረቂቁን መለሱላቸው። የንጉሡ የቅሬታ ምክንያት ታሪካቸው በመጽሐፍ ውስጥ በዝርዝር አለመገለጡ ነው። እርሳቸው መጽሐፉ ይታተማል፣ እኔም እመሰገንበታለሁ ብለው ሲጓጉ ሁለቱንም በማጣታቸው ለጊዜው ከፋቸው። እርሳቸው ብዙ የደረሰባቸውን መጽሐፍ እንደምንም አድርገው በግላቸው አሳተሙት። ንጉሡን ጨምሮ አያሌ አንባቢያን እጅ ገባ። አንቱ የተባለ ሥራ ሆነ። ተደነቀ። ፈላጊው በዛና በድጋሚ ታተመ። ደራሲው የጥረታቸው ምክንያት በመጽሐፉ መግቢያ ላይ እንዲህ ሲሉ ገልጠውታል። ማንኛውም ነገር ከታየና ከታወቀ በኋላ ሰዓቱ ሲያልፍ ነበር ከመባል አይቀርም። ነገር ግን የታሪክ ሰንሰለት በመሆኑ ማንም ሰው ያለበትን ዘመንና ያለፈው ሁኔታ ለማስተያየት ብልጫና ጉድለቱን ለማመዛዘን ነበርን ማለፍ አለበት። እውነቱ ቀርቶ በመሰል ሲነገር እንዳይኖርና የእኛንም ጊዜ መጪው ትውልድ እንዳይነቅፈው መድከምና መትጋት ይገባል። የኢትዮጵያን ባህልና ጥንታዊነት ባልተረዱ የውጭ ሰዎች ይሰነዘር በነበረው የተዛባ የታሪክ አስተያየት ያደረባቸውን ቁጭት ሲገልጡ ደግሞ አገራችን ሕግም ደንብም እንዳልነበራት በልማድ ብቻ እንደምትተዳደር እያደረጉ የቀድሞ አኗኗርን ሲነቅፉ ጆሮዬ ስለሰማ ይህ ከኢትዮጵያችን አስተዳደር ውስጥ ትንሿን ክፍል የያዘ መጽሐፍ እንደሚመሰክርባቸው ስል ነው ብለዋል። ሙያቸው ባልነበረው እዚህ አድካሚ ተግባር ውስጥ የገቡት የሰለጠኑበትን መስክ ችላ ብለው አልነበረም። እውቀታቸውን በትጋት ከመተግበር ባሻገር ያንን እውቀት ለወገኖቻቸው በጽሑፍ ለማጋራት በእርሻ ሙያና ምርምር ላይ ያተኮሩ ሁለት መጽሐፎች አሳትመዋል። የመጀመሪያው ጥበበ ገራህት፣ ሁለተኛው ብዕለ ገራህት ይባላሉ። ሰፋ ያለ ሳይንሳዊና ስታስቲካዊ መረጃዎችን አካቷል። በጊዜው ትምህርትና ስነ ጥበብ ሚኒስቴር የነበሩት አቶ አካለ ወርቅ ሀብተወልድ በሁለተኛው መጽሐፍት መግቢያ በሰጡት አስተያየት ኢትዮጵያውያን የእርሻ ሊቃውንት በአሁኑና በመጪው ትውልድ የሚወረስ ይህን መሳይ መጽሐፍ ቅርስ እንዲያዘጋጁ እርሳቸው አርአያነት እንደሚረዳቸው ያለኝን ጽኑ እምነት እየገለጽኩ ክቡር ደራሲውን ከልብ አመሰግናለሁ ብለዋል። እርሳቸው ስራቸውንም ሆነ አኗኗራቸውን በእቅድ የሚመሩ ጠንቃቃ ሰው ነበሩ። በእሳቸው ዘንድ አንድ ደቂቃ እንኳን በዋዛ አላለፈችም። ይህን ደግሞ ያከናወናቸው የመንግስት ስራዎችና በጽሑፍ የተዋቸው ድርሰቶቻቸው ይመሰክራሉ። ሁሌ ሰጣቸው የነበረ የመንግስት ስራ ኃላፊነቱ የከበደና ፋታ የማይሰጥ ነበር። አንድ ስፍራ ለረጅም ጊዜ አይቆዩም። አዲስ የሚቋቋም ድርጅት ወይም መቃናት የሚገባው ተግባር ሲኖር ለዚያ ከሚመረጡት ሰዎች ግንባር ቀደሙ እሳቸው ይሆናሉ። በስራ ባሳለፏቸው 50 ዓመታት ትልልቆቹ ኃላፊነቶቻቸው ማለት በሚኒስትርነትና በዚያ ደረጃ የተሾሙባቸው ሳይቆጠሩ ከ40 ባላነሱ መስሪያ ቤቶችና የሥራ ዘርፎች አገልግለዋል። በፖለቲካና በሌላም ጉዳይ አገራቸውን እየወከሉ ወደየአህጉራቱ ተጉዘዋል። ኢትዮጵያን በሚመለከት ጉባኤዎች ላይ እየተገኙ የጥናት ወረቀቶችን አቅርበዋል። በመጨረሻም የዘውድ አማካሪ ነበሩ። እርሳቸው በስራ አገልግሎታቸው ከሀገር ውስጥና ከውጭ መንግስታት የተለያዩ የክብር ኒሻኖችን ተሸልመዋል። በ1958 በተደረገው ዓለም አቀፍ የቀዳማዊ ኃይለ ሥላሴ ሽልማት ውድድር በሥነ ጽሑፍ ለመሸለም በቅተዋል። እርሳቸው ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ናቸው። ሰኔ 25 ቀን 1966 ዓ.ም የ69 ዓመት ዕድሜ ላይ ሆነው በደርግ የጸጥታ አስከባሪዎች ታሰሩ። ከእስራቱ አስከፊ ነበር። አገሪቱም ታላቅ ነውጥ ውስጥ ናት። ከውጭ ያለው ሁኔታ ምን መሆኑ አይታወቅም። እርሳቸውም በዚያው ሕይወታቸው ሊያልፍ በቅተዋል። የሰሯቸው ስራዎች ግን ዛሬም ድረስ እንደጣፈጠ እንደቀጠለ ይገኛል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።